ቀጥለናል። በአዲስ ቀን ዝግጅታችን ወደ ሀገር ጉዳይ መሰናዷችን ነው በዚሁ የምናልፈው። እንግዲህ ምሽቱን ጀምሮ ስናስተዋውቅ እንደነበረው የዛሬው የሀገር ጉዳይ ስንል ያመጣነው ርዕሰ ጉዳይ የትራፊክ አደጋ ነው። እንግዲህ የእያንዳንዱን ቤት አንኳኩቷል። በተለይ ደግሞ በሀገርም በሕዝብም እንዲሁም ደግሞ በግለሰብ ሕይወትም ላይ እያደረሰ ያለው ጉዳት ቀላል አይደለም። ስለዚህ ጉዳይ ነው በስፋት የምንነጋገረው።
አዎ፣ ኢቲቪ እንግዲህ በአዲስ ቀን ዝግጅቱ የሀገር ጉዳይ ሰፋ አድርጎ የሚመለከተው ጉዳይ ነው። በዚህ ሀገር ጉዳይ ላይ አሳሳቢ እንዲሁም ደግሞ መፍትሄ ሊሰጥባቸው የሚችሉ ጉዳዮች ምንድን ናቸው ሲልም ይጠይቃል። የዛሬው የሀገር ጉዳያችን እንግዲህ አሳሳቢ፣ አሰቃቂ፣ ከእለት ተዕለት አሳሳቢ እየሆነ መምጣቱን ተከትሎ የትራፊክ አደጋን መርጠናል። ኢቲቪ የትራፊክ አደጋ አሳሳቢነትን ሲመርጥ እንግዲህ ሁለት ምክንያቶችን በዋናነት በማስቀመጥ ነው።
አዎ፣ የመጀመሪያው እንግዲህ የትራፊክ አደጋ ከጊዜ ወደ ጊዜ እየጨመረ ነው። ባለፉት ዓመታት የነበረውን አጠቃላይ አሃዝ እንኳ ብንመለከት ቁጥሩ እየጨመረ እንጂ እየቀነሰ እንዳልሆነ የሚያሳዩ ጉዳዮች አሉ። ይሄ ብቻ ሳይሆን ደግሞ የመጨመሩ ብቻ ሳይሆን የሚደርሰውም ጉዳት በዚያው ልክ እየጨመረ ነው። የሰው ሕይወት እየተቀጠፈ ነው ያለው፣ ንብረት እየወደመ ነው ያለው እና ከዚህ አንጻር የትራፊክ አደጋን ሁሉም ሰው በጥንቃቄ መኖር እንዲችል፣ በጥንቃቄ ሕይወቱን መግፋት እንዲችልና ለዚህ አደጋ ሰለባ እንዳይሆን ጥንቃቄ ማድረግ እንዳለበት ለማስገንዘብም ጭምር በማሰብ ነው እንግዲህ ኢቲቪ የአዲስ ቀን ዝግጅት ላይ የሀገር ጉዳይ አድርጎ ሊያነሳው የፈለገው።
በሌላ መልኩ የምንመለከተው እንግዲህ ይኸው የትራፊክ አደጋ ልጆችን ያለ አሳዳጊ ወላጆችን ደግሞ ያለ ጧሪ እያስቀረ መሆኑ ይታወቃል። ይሄ የትራፊክ አደጋ እንዲባባስ የሚያደርጉ ምክንያቶች ምንድን ናቸው? ከዛ ባለፈ በዘርፉ ያሉ ብልሹ አሰራሮችስ የትኞቹ ናቸው ሲል ኢቲቪ ይጠይቃል። የመፍትሄ አቅጣጫዎችንም ያስቀምጣል። በዚህ ምክንያት የዛሬው የሀገር ጉዳይ የትራፊክ አደጋን መርጧል።
አዎ፣ በዚህ ጉዳይ ላይ የተለያዩ ጥንቅሮችን ወደ እናንተ እናደርሳለን። እሱ ብቻ ሳይሆን እንግዶችን ጋብዘን በተለያየ መንገድ ሀሳቦችን እናነሳለን። መንስኤው ምንድን ነው? ምን ቢደረግ ጥሩ ነው? ቀጣይስ ምን ይጠበቃል? የሚለውን ጉዳይ በስፋት የምናነሳ ነው የሚሆነው። በትራፊክ አደጋ እንግዲህ በተለያየ ጉዳት ደርሶባቸው በየሆስፒታሉ በየሕክምና ማዕከላቱ በዚህ ሰዓት ያው ሕክምና እየተከታተሉ የሚገኙ ይኖራሉ። በዚህ ሰዓት እያወራን በምንገኝበት ሰዓት ራሱ የትራፊክ አደጋ ተከስቶም ሊሆን ይችላል። እንግዲህ ቁጥሮች ያንን ያመላክታሉና ከዚህ አንጻር ብዙ የምናነሳቸው ጉዳዮች ይኖራሉ። ከተጎጂዎች መካከል በተለይ ደግሞ በዚህ ሙያ ውስጥ በተለይ በሹፍርናና ተያያዥ በሆኑ ስራዎች ዙሪያ ያሉ ሰዎች ለዚህ የበለጠ ተጋላጭ ናቸውና ከነሱ መካከል ከተጎዱት መካከል የተጎጂዎችን ታሪክ በስፋት እናነሳለን ብለናልና የአንዱን ታሪክ ነው በተከታይነት የምናነሳው።
አዎ፣ ከዛ በፊት ግን አንዳንድ መረጃዎችን ለማንሳት ያክል ሀብታሙ፣ በተለይም ከትራፊክ አደጋ ጋር ተያይዞ በተለያዩ ጊዜ የሚወጡ መረጃዎች የትራፊክ አደጋ ምን ያህል አሳሳቢ እየሆነ መምጣቱን የሚያሳይ ነው። ያው የተባበሩት መንግስታት ድርጅት መረጃ እንኳን ብትመለከት 2021 እንደ አውሮፓውያኑ አቆጣጠር የወጣ መረጃ ነው። በተለይ በየ24 ሰዓት ውስጥ ቢያንስ የአንድ ሰው ህይወት ይጠፋል ይላል። ከዛ ባለፈ ግን በዓለም ላይ ባደጉ ሀገራት ውስጥ 90% የሚሆነው የትራፊክ አደጋ የሚከሰተው በእነዚህ ታዳጊ በሆኑ ሀገራት ውስጥ ስለመሆኑ የሚያነሳልና የትራፊክ አደጋ በተለይ እለት ተዕለት ታዳጊ በሆኑ ሀገራት ውስጥ ምን ያህል አሳሳቢ እየሆነ መምጣቱን የሚያሳይ ነው። ከዚህ ውስጥ ኢትዮጵያን ማንሳት እንችላለን እና በእለት ተዕለት እንቅስቃሴያቸው የትራፊክ አደጋ የሚያስተናግዱ የህብረተሰብ ክፍሎች፣ አሽከርካሪዎች፣ የማህበረሰብ ክፍሎች እጅግ በርካታ ናቸውና ጉዳዩ ምን ያህል አሳሳቢ እንደሆነ የምንመለከተው ነው።
አዎ፣ እስኪ ደግሞ የአንድ ባለ ታሪክን ታሪክ እንከታተልና ሌሎች ሀሳቦችን እናቀርባለን። በመኪና ረዳትነት ሙያ ደካማ እናትና አባቱን ያስተዳድር የነበረው የ26 ዓመቱ ወጣት በመኪና አደጋ እግሮቹ ላይ ባጋጠመው ጉዳት አሁን ላይ በሆስፒታል ሕክምናውን እየተከታተለ ይገኛል።
ግለሰቡ መምህርና የቤተሰብ አስተዳዳሪ ቢሆንም ከአደጋው በኋላ ህይወቱ በፈተናዎች እንዲሞላ ምክንያት ሆኗል። መምህሩ ከሪፖርተራችን ቶማስ ኃይሉ ጋር ቆይታ አድርጓል። ከራስ አንደበት እንከታተለው።
ስሜ አዲዮ ዘሪሁን ይባላል። ከ20 ዓመት በላይ በመምህርነት በዳይሬክተርነት አገልግያለሁኝ። አንድ ቀን ከስራ ስመለስ የመኪና አደጋ አጋጠመኝ። በዛ ምክንያት ዊልቸር ተጠቃሚ ሆኛለሁኝ። ስትኖር በህይወትህ ሊያጋጥሙ ከሚችሉ ነገሮች አንደኛው ይሄ ነው። Bladder አይሰራም። ስለዚህ catheter እጠቀማለሁኝ። ሁለቱም ኩላሊቶች አይሰሩም። በሳምንት ሶስቴ dialysis አደርጋለሁ። መኪና አደጋው በኋላ የገጠመኝ ነገር ምንድን ነው? እንደ ልቤ ተንቀሳቅሼ መስራት የምፈልጋቸው ነገሮች ቢኖሩም እንደ ልቤ የመንቀሳቀስ ችግር ያ አንድ ነው። ሁለተኛ የምትወስደው ጊዜ የቤተሰብህን ጊዜ ነው። ልጅ ካለህ የልጅህን ጊዜ ትሻማለህ።
ባለቤት ካለች የባለቤትህን ጊዜ ትሻማለህ። ወንድም ካለህ የወንድምህን ጊዜ ትሻማለህ። እንደዚህ maybe መኪና አደጋው ሲደርስ እኛ ላይ አደጋው ደረሰ። ከዛ በኋላ ሰውየው normal ህይወቱን እየኖረ ነው በአሁኑ ሰዓት የሚኖረው ያለው። ነገር ግን እኛ ምን እየሆንን ነው? Suffer እያደረግን ነው። የሽንት ፊኛ በየሳምንቱ መቀየር አለበት። ከሳምንት አንድ ወይ ሁለት ቀን ካለፈ ኢንፌክሽን ያስተኛኛል። Kidney ስትመጣ አሁን እንደ ማንኛውም ሰው ሁሉንም ነገር መመገብ ወይም ምናምን የሚከለከሉ በጣም ብዙ ነገሮች ስላሉ እነዛን ተጠንቅቀህ መመገብ አለብህ። ከዛ ውጭ ደግሞ በሳምንት ሶስቴ ሄደህ dialysis ማድረግ አለብህ። ይሄንን አላደርግም ብለህ hold ብታደርግ ከሆነ ጊዜ በኋላ ሰውነትህ አባብጦ የሚያመጣቸው ችግሮች አሉ። ከዛ ውጭ ደግሞ በጣም time ም money ም consuming ማለት dialysis ነው። በቀን ከ3 ሰዓት እስከ 4 ሰዓት በትንሹ ማለት ነው። ስትሄድ አንድ ሰዓት፣ ስትመጣ አንድ ሰዓት ብትጨምርበት በቀን 6 ሰዓትህን ይወስዳል። በሳምንት 18 ሰዓት ሆስፒታል ነው። በአደጋው ምክንያት surgery አድርጌያለሁ እና ከፍተኛ የሆነ back pain አለብኝ። ስለዚህ አሁን complain ለማድረግ አይበቁም ሶስቱ በቀንም፣ አዎ፣ ለማማረር በቂ ናቸው። ሌላ በቀን ስለምወስደው መድኃኒት ማውራት፣ እንደዚህ ማድረግና በቃ አይካንት የሚለው ላይ ወይም እኔ በቃ ይሄን ማድረግ አልችልም የሚለውን ነገር ለማቅረብ በቂ ነገሮች አሉ። ነገር ግን ከዛ ይልቅ እኔ ደግሞ የማየው ምንድን ነው፣ ምን ማዋጣት እችላለሁ። በቃ አሁን እኛ ያለነው ሀገር ምን አይነት ሀገር ላይ ነው መሰለ? ለማደግ ጥረት እያደረገች ያለች ሀገር፣ ብዙ bright future ያላት ሀገር ላይ ነው ያለነው። ስለዚህ ሁላችንም የየድርሻችንን እንደየአቅማችን ማዋጣት ብንችል ነገ የተሻለች ሀገር build ማድረግ እንችላለን፣ መገንባት እንችላለን፣ ለመጪው ትውልድ ማስተላለፍ እንችላለን። ለተማሪዎቼ ጥዬ ማለፍ የምችለው ነገር የሚለው ሁልጊዜ ጥያቄ ስለነበር ቀጥታ የሄድኩት ህመሙ በጣም እየተባባሰ ምናምን ሲመጣ፣ specially dialysis ስጀምር የነበረው ሁኔታ አስፈሪ ስለነበር የሆነ ነገር መጣል አለብኝ የሚለው ነገር ወደ ጽሁፍ በፊት ጀምሬያቸው የነበረው በ95 96 ላይ ነው እኔ መጽሐፎች አዘጋጀ የነበረው። እነዚህ መጽሐፎች የተማሪዎቼ ውጤት ናቸው። አሁን ይሄ chemistry crossword puzzle ይላል። በተማሪዎች ላይ research የተደረገ መጽሐፍ ነው እና ልጆች በጣም እየተዝናኑ ኬሚስትሪን ይማሩበት የነበረ ነው እና ይሄ በሁለት volume፣ volume 1 እና volume 2 የሚል አዘጋጅቻለሁኝ። ሌላ እነዚህ ሶስት መጽሐፎች በአዲሱ curriculum መሰረት ማለት ነው። በአዲሱ curriculum መሰረት የሰባተኛና የስምንተኛ ይሄ question bank የሚል ነው። ወደ 5000 ጥያቄዎች የሚይዝ ነው። Model exam ም አለው። እንደዚህ በ general science ላይ የተሰራ ነው። ይሄ ሌላኛው የስድስተኛ ክፍል አካባቢ ሳይንስ ነው። ይሄም አምና ነው የወጣው ለ ministry ready እንዲሆን እና እንደ አጋጣሚ ሆኖ ልጄም ተፈታኝ ነበረች። ውጤቱን በልጄም test ያደረኩበት ነው እና ተፈትና ከ40 39 ምናምን ያመጣቸው፣ አካባቢ ሳይንስም ጥሩ ነው። ይሄ ደግሞ summary ተደርጎ የተሰራ general science ነው። Summary ተደርጎ የተሰራ ነው። ማማረር ቢቻልም እነዚህ ነገሮች ግን አሸንፊያለሁ ብዬ አምናለሁ እና ለሌላውም ደግሞ ምሳሌ፣ ማንም ሰው በተለያየ የህይወት ፈተና ውስጥ ሊያልፍ ይችላል። ነገር ግን እነዚህን የህይወት ፈተናዎች ደግሞ ማሸነፍ መቻል ይቻላል። ያም ምንድነው? ውስጥህ መጀመሪያ ላይ ያለውን ነገር መቀበል። ሁላችንም የህይወት ፈተና አለን። ሁላችንም የሚያጋጥሙን ችግሮች አሉ። እነዛን እንዴት ማለፍ እንችላለን የሚለው ለልጆችም አስተማሪ ይሆናል ብዬ አስባለሁ።
በጣም የሚያሳዝን ነው። እንግዲህ በደረሰበት የትራፊክ አደጋ ምክንያት ሁለቱም ኩላሊቶቹ ከስራ ውጭ ሆነው መቀመጥም መራመድም በጣም የተቸገረ ግለሰብ ታሪክ ነው ተከታትለን የተመለስነው። እንግዲህ ቀደም ሲል ስናነሳ እንደነበረው የትራፊክ አደጋ በእያንዳንዱ ሰው ሕይወት ውስጥ፣ በእያንዳንዱ ቤተሰብ ውስጥ የገባ በሚመስል ደረጃ ከፍተኛ ጉዳት እያደረሰ ነው የሚገኘው። በእንዲህ መልኩ ደግሞ የግለሰቦችን ሕይወት አወሳስቦ ነገን ደግሞ በተስፋ እንዳይመለከቱም ጭምር የሚያደርግ አይነት በጣም ከፍተኛ ጥንቃቄ የሚሻ ጉዳይ ነው። እንቀጥላለን። ወደ ሌላ ጉዳይ ነው ደግሞ የምናልፈው።
አዎ፣ ከእለት ተዕለት እንግዲህ በኢትዮጵያ ያለው የትራፊክ አደጋ አሳሳቢ እየሆነ መጥቷል። በትራፊክ አደጋ ሳቢያም የበርካታ ሰዎች ሕይወት ተነጥቋል። በርካቶች ደግሞ ለከባድ የአካል ጉዳት ደርሶባቸዋል። ቀደም ሲል የተከታተልነውም የዚህ አንዱ ማሳያ ነው። ከዛ ባለፈ ግን ባልደረባችን ሰናይት ብርሃኔ በአቤት ሆስፒታል ተገኝታ አደጋ ከደረሰባቸው ታካሚዎች ጋር ቆይታ አድርጋለች። ተከታዩን ዘገባ አዘጋጅታለች።
የ82 ዓመቱ አዛውንት አቶ አባቡ ተሰማ የሀገር ባለውለታ ናቸው። ኢትዮጵያ በጠላት ስትወረር በካራማራው ጦርነት እንዲሁም በሌሎች የሀገርን ሉዓላዊነት የማስከበር አውደ ውጊያዎች ላይ ተሳትፈዋል። ታዲያ በዚያን ጊዜ ያላጋጠማቸው የአካል ጉዳት በማረፊያ ጊዜያቸው የብዙዎችን ሕይወት እየነጠቀ ባለው የትራፊክ አደጋ አጋጥሟቸዋል።
ኧረ እኔ ምን ብዬ ወንድሜ እንደው መጣብኝ በጉልበት፣ እኔ ምን ልበል፣ መጣብኝ በጉልበት። እኔ ሽማግሌ ነኝ። ያውም ወደ ማታ ነው፣ ዝናብ መጥቶ እንትን ነጠላ ለብሼ እየበረደኝ ወደ ቤት ልግባ ስለው ሰመሀል ያገደና እንደዛ አደረገኝ።
በአቤት ሆስፒታል በተገኘንበት ወቅትም እንደ አቶ አባቡ ሁሉ የትራፊክ አደጋ ደርሶባቸው የሕክምና እርዳታ እየተደረገላቸው የሚገኙ በርካቶች ናቸው። ለትራፊክ አደጋ መከሰት በርካታ ምክንያቶች ቢኖሩም በፍጥነት ማሽከርከር አንዱ ነው። አቤት ሆስፒታል ተገኝተን ያነጋገርናቸው ታካሚዎችም አሽከርካሪዎች ለውዱ የሰው ሕይወት ትልቅ ዋጋ ሊሰጡ ይገባል ነው ያሉት።
እንዴት እንደመጣ አላውቅም። እግሩን ገጭቶ እኔን ገልብጦኝ በቃ ጣለኝ። እግሩን ቅጭምጡ የሆነ ግጮ በቃ እንትን አጥንቱ ሁሉ ተሰብሮ የሆነ ኦፕሬሽን ምናምን ተደርጎ አሁን ትንሽ ይሻለኛል። አዎ፣ እንግዲህ እኔ የምለው ያው ከጠጡ አይንዱ ነው የምለው። ስለዚህ ጥንቃቄ አድርጉ ነው።
ከትምህርት ቤት እየተመለስኩ ነበርና ከኋላ ነበር ሞተሩ መጥቶ የገጨኝ። ግራ እግሬ ላይ ነው ጉዳት የደረሰው። ሞተሩ ማለት በእርግጥ በስርዓት አልነበረም እየነዳ የነበረው። እኔ በእግረኛ መንገድ ላይ እየሄድኩ ሳለ ነበር የገጨኝና አሁን ደግሞ ያለሁበት ሁኔታ ትምህርት አቁሜ እዚህ እየተኛሁ ነው የምገኘው።
አጋጣሚ 12 ሰዓት ነው ከስራ ወጥተን እየገባን አንዳንድ የሚንቀዘቅዝ ታክሲ አለ ሰዓት በእንደዚህ አይነት መኪና ነው፣ ዳር ላይ ነው የተገጨን። በቃ ቀንጄ ከጥቅም ውጭ ነው። አጥንት ስብራት አለ፣ ውልቃት አለ፣ ስብራቶች አሉ፣ ብረት ገብቶልኛል።
በየቀኑ የተለያዩ አሰቃቂ አደጋ የደረሰባቸውን ሰዎች እንደሚያክሙ የገለጹት በአቤት ሆስፒታል የድንገተኛና ጽኑ ህሙማን ስፔሻሊስት ሐኪምና የተቋሙ ሜዲካል ዳይሬክተር ዶክተር ወልደሰንበት ዋጋነው የማይረሱትን ታሪክ አጋርተውናል።
መጫት ከወለደች አንድ ወር የሆናት ከእናት ቤት ወደ ባሏ ቤት ስትመለስ ሽኝት የተደረገ በሚኒባስ መኪና በፍጥነትና መኪናውን መቆጣጠር ችግር ገጥሞ ከወለደች በወሯ ሕፃን ሳታሳድግ እናት አባት አብረው እየሸኙ ባሏ ሞቶ እናት አባቷ ሞቶ እሷ ሆስፒታላችን ከደረሰች በኋላ ምንችለውን ሞክረን ህይወት ማዳን አልቻልንም።
በኢትዮጵያ በርካታ ሰዎች በየቀኑ ህይወታቸውን በትራፊክ አደጋ ያጣሉ። በርካቶች ደግሞ ለከባድ የአካል ጉዳት ይዳረጋሉ። በንብረት ላይ የሚደርሰው ጉዳት ደግሞ ከግለሰብ እስከ ሀገር ኢኮኖሚያዊ ጫናው ከፍተኛ ነው። አሁን የምገኝበት የትራፊክ አደጋን ጨምሮ በተለያዩ አደጋዎች ጉዳት ደርሶባቸው ሕክምና ወደሚሰጥበት የአቤት ሆስፒታል ነው። በኢትዮጵያ ያለው የትራፊክ አደጋ አሳሳቢነት ከጊዜ ወደ ጊዜ እየጨመረ መጥቷል።
ተመልሰናል። እንግዲህ ምን ያህል የትራፊክ አደጋ አሳሳቢ እየሆነ መምጣቱን የሚያመላክቱ ዝግጅቶችን ነው እየተከታተልን የምንገኘው። ከእለት ተዕለት እንግዲህ በትራፊክ አደጋ ውስጥ የሚጎዱ የህብረተሰብ ክፍሎች ከፍ እያሉ ቁጥራቸው እየጨመረ እየመጣ ነው። ይሄ ምን ያህል ለሀገሪቱም እንዲሁም ደግሞ በሰው ልጆች ላይ የሚያደርሰው አደጋ ከባድ መሆኑን የሚያሳይ ነው። እዚህ ላይ ነው አሁኑን ቆይታ የምናደርገው። የሀገር ጉዳይ እንግዲህ ምን ያህል አሳሳቢ ስለሆነ ነው ይህንን ጉዳይ መርጦ ወደ እናንተ እያደረሰ የሚገኘው። ሌላኛውን ጉዳያችንን ደግሞ እንመለከታለን።
አዎ፣ ይሄ ጉዳይ በጣም አሳሳቢ ነው። ከቀናት በፊት በሲዳማ ክልል የተፈጠረው ነው የትራፊክ አደጋ ብንመለከት የሟቾች ቁጥር በጣም ከፍተኛ የሆነበት
ወደ 70 የሚጠጋ
ለሰርግ እየሄዱ ነው የተባለው እንግዲህ በጣም አሳዛኝ ነው። በየአመቱ ደግሞ ተማሪዎች ወደ ትምህርት ቤት ወይም ደግሞ ወደ ዩኒቨርሲቲዎች ሲገቡ ብዙ ጊዜ አንድ ላይ ባሉበት እንደዚህ አይነት ነገር ይከሰታል እና እንደው በጋራ ሆኖ ይህን አደጋ ማጋጠሙ በራሱ ደግሞ ሌላ ችግር ነው። እንግዲህ በግለሰብ ሕይወት ላይ የሚያደርሰው ተጽዕኖ እንዳለ ሆኖ ማለት ነው። ወደ ሌላኛው ባለታሪካችን ነው የምናልፈው። ቀደም ሲል አንስተነው ነበረ። በመኪና ረዳትነት ሙያ ደካማ እናቱና አባቱን ያስተዳድር ነበረ። የ26 ዓመቱ ወጣት በመኪና አደጋ እግሮቹ ላይ ባጋጠመው ጉዳት አሁን ላይ በሆስፒታል ውስጥ ነው የሚገኘው።
እንግዲህ ወጣቱ ካጋጠመው ከባድ የአካል ጉዳት ባሻገር የደካማ ወላጆቹ ሁኔታ እጅግ አሳስቦታል። ስለ አደጋውና አሁን ስላለበት ሁኔታ ከባልደረባችን ሰናይት ብርሃኔ ጋር ቆይታ አድርጓል። ከራስ አንደበት።
ስሜ ጌታቸው ጸጋ እባላለሁ። እድሜ 26 ዓመት ነው። ረዳት እየሰራው ያለ ነው እነዚህ አይነት ጉዳት የደረሰብኝ። ከምንጃር ቲማቲም ጭነን እየመጣን መልከጡሬ ልንገባ ሳለ ተጋጨ። ከዛ በቃ በአምቡላንስ እዚህ ድረስ አመጡኝ። እዚህ እየተረዳው ነው ያለሁት። በረዳትነት ደሞዜ ቤተሰብ አግዛለሁ። አባቴም ደከም ያለ ነው፣ እናቴም ደከም ያለች ነች። እኔ ነኝ የማግዛቸው በብዛት። አሁን እንደገና እኔ የወደኩባቸው 4 ዓመት ሰርቻለሁ። ከጎጃም መስመር አዲስ አበባ፣ ቢያንስ ከፍኖተ ሰላም አዲስ አበባ። አሁን ደግሞ እዚህ ጋር እንደዚህ ሆንኩት። ጠዋት ከጫንጮ ተለቀን እየሄድን ከፊት ለፊት መኪና ሲይዝበት ወጣው ሲል ከዛ መጥቶ ነው የመታን። እኛንን ጥፋተኛ ዞ ከዛ ወደው ይህም ሹፌር ሊያወጣ ሲሞክር ያዘኝ። በሩ ጠርዙን ሲመተው ጠቅጥቆ ያዘኝ እኔን። ከዛ በቃ ሊያወጣ የሞከረ ሹፌሩ አልቻለም፣ ወጣ። ሲወርድ እነዛም ካሶኒ ነበር መኪናው፣ ሁሎችም ወርደው ሮጡ። ሌላ ግለሰብ መጥቶ ወጣኝ ጎትቶ አጣብቆ ይዞኝ እኔ የተወሰነ አንድ 30 ደቂቃ መኪና ውስጥ ቆይቻለሁ። ጠርዙን ሲመተው እንደዚህ አጣብቆ ያዘኝ። ከዛ መንቀሳቀስ አልችልም። የተወሰነ ቆየሁ። ደም ጨርሼ ምናምን ሁሉ እዚህ በቃ እዚሁ ነው የሆነ ነፍስ የዘሩልኝ እዚህ ሆስፒታል። በዚህ በኩል አለ የሆነ የተጎዳሁት ይሄ ጅማቴ ምናምን ይታያል። በዚህ በኩል ይሄ ስጋዬ ምናምን ይታያል። ይሄ እና በቃ ጅማቴ ጋር ትንሽ የሆነ ያለጀጀ እስኪ ሌላ ዶክተር አስመጥተን እናሳያለን ብለውኛል። ትናንት አናግረውኝ ነው የሄዱ። እነሱን እየጠበኩ ነው። ችግር እንዳያመጣብኝ ተከታተሉኝ ምናምን እያልኳቸው ይህን ሁሉ ተሰርቻለሁ። ከዚህ እዚህ ራሱ ብረት አስገብተው ምናምን ይህን አሁን እያንቀሳቀስኩት ነው እግሬ። ባለኝ ነገር ቤተሰብ አግዝ ነበር። ባለኝ ነገር በቃ ቤተሰብ እረዳለሁ። አሁን ላይ ቢያንስ የሆነ እሱ ተጠንቆ ፍሬን እጅ ፍሬን ቢጠቀም ኖሮ ላንጋጭ እንችል ነበር። ያው አንዳንዴ ሹፍርናም ድክመት ስላለ ነው ብዬ ነው የማስበው። ሹፍርና ዓለም ላይ ጥንቃቄ ቢኖር ኖሮ እንዲህ አይነት አደጋ ይደርስብኝም ነበር። ያው ዞሮ ዞሮ ትንሽ ከሹፍርና ላይም ችግር አለ፣ ቢጠነቀቁ እላለሁ። ጠዋት እዚህ ጫንጮ ላይ ስንለቀቅ በጣም ብዙ መኪና ነው የሚለቀቅ አንድ ጊዜ እና እኔ ቀድም በጣም ሩጫ አለ በዛን ሰዓት እና ብዙን ጊዜ በዛን ሰዓት ነው አደጋ የሚደርስ። በዛን ሰዓት ጥንቃቄ ቢደረግ እላለሁ። ቢያንስ ባይሮጥ በቃ ባለቤት ካልደረስክ አይልም መቼም። ግን ያው እኔ ደርስ ደርስ ሩጫ የሚያደርግ ሹፌር ነው እንጂ ባለቤት ግዴታ ካልደረስክ አይልም እና ይህን ነገር ቢያስተካክሉ እላለሁ።
ተመልሰናል ተመልካቾች። አዲስ ቀን ከኢትዮጵያ ቴሌቪዥን በቀጥታ ስርጭት እየተከታተላችሁ ነው። የሀገር ጉዳይን ደግሞ እያነሳ እንገኛለን። እንግዲህ የትራፊክ አደጋን ነው በስፋት እያነሳን የምንገኘው። በጣም ከፍተኛ አደጋ እየደረሰ ነው የሚገኘው። ይሄ ደግሞ በሀገርም እንዲሁም ደግሞ በሀገር ኢኮኖሚም ላይ በግለሰቦች ሕይወትም ላይ እያደረሰ ያለው ተጽዕኖ በጣም ከባድ ነው። ቀደም ሲል የተከታተልናቸው ታሪኮችም እሱን ያሳያሉ። እንግዲህ ተጎጂዎች፣ ጉዳት የደረሰባቸው ወገኖች በጣም በአሳዛኝ ሁኔታ ውስጥ ነው የሚገኙትና ይሄንን በማየት ሁሉም ሰው ሊጠነቀቅ፣ ባለድርሻዎቹ ደግሞ የሚገባቸውን መስራት ይገባቸዋል የሚለውን ሀሳብ ማንሳት እንችላለን። በነገራችን ላይ ነፂ፣ 80% የሚሆነውን ክፍያቸውን የሚፈጽሙት በተለይ የመድን ዋስትና የሚሰጡ ተቋማት 80% የሚሆነውን ክፍያ የሚፈጽሙት ከትራፊክ አደጋ ጋር በተያያዘ ነው። ይሄ ምን ያህል ከባድ ከባድ ችግር ውስጥ እንዳለን የሚያመላክት ነው። እንግዲህ ባለፉት ዓመታት የነበረውን እንኳ በተወሰነ መንገድ ቁጥሩን ብንመለከት ከ2010 ጀምሮ ያለውን ብናይ በ2010 ዓ.ም ወደ 40998 የትራፊክ አደጋዎች ተከስተው ነበረ። እስከ 2015 ባለው በተወሰነ መልኩ ቅናሽ ያሳየ ይመስል ነበረ። ነገር ግን መልሶ ከ2014 እና 2015 አካባቢ ከፍተኛ ጭማሪ ያሳዩታል። የሞትም ቁጥር እንዲሁ በተመሳሳይ ቁጥሩ ከፍ እያለ የመጣበትን ማየት ይቻላል። በ2010 የነበረው 5118 የተመዘገበው ሞት በ2015 3577 ሞት እንደተመዘገበ ያሳያል። የሰው ሞት ጋር በተያያዘ በተወሰነ መልኩ ቅናሽ ያሳያል። ነገር ግን ንብረት ላይ ከፍተኛ ነው፣ በቢሊየን ገንዘብ የሚቆጠር ነው እንግዲህ ለውድመት እየተዳረገ ያለውና ከሁሉ በላይ ደግሞ አሳሳቢው የሰው ልጅ ሕይወት ነው። ስለዚህ መጠንቀቅ ያስፈልጋል የሚለው ማየት ይቻላል።
አዎ፣ የሰው ልጅ ሕይወት ቀዳሚነት የሚሰጠው ነው፣ በቀዳሚነትም የምናነሳው ነው። ለዚህም ነው የትራፊክ አደጋ ከመድረሱ አስቀድመን ጥንቃቄ ሊደረግ ይገባል እያልን ያለ ነው። በተለይ ቀደም ሲል እንዳነሳኸው የትራፊክ አደጋ ተከትሎ የሰዎች ሕይወት ከመጥፋት ባለፈ በንብረት ላይ በሀገር ኢኮኖሚ ላይ የሚያሳድረው ተጽዕኖ ቀላል አይደለም። በአሳሳቢ ሁኔታ እየጨመረ ያለው ይኸው የትራፊክ አደጋ በንብረት ላይ ከፍተኛ አደጋ ስለማድረሱም ነው መረጃዎች የሚያመላክቱት። በየዓመቱ የሚከሰተው የትራፊክ አደጋ እንግዲህ ቁጥር እየጨመረ በአብዛኛው የንብረት ውድመትን ብትመለከት እንኳን በ2010 የተከሰተው ማንሳት እንችላለን። በ2010 920 ሚሊዮን ብር የሚገመት የንብረት ውድመትና ኪሳራ ስለማጋጠሙ እንዲሁም ደግሞ በ2011 ደግሞ ይህ ቁጥር 1 ቢሊዮን ስለመድረሱ እንደዚሁ ተገልጿል ማለት ነው። ይህ ቁጥር በየጊዜው እየጨመረ መምጣቱን የምታየው የትራፊክ አደጋ በዕለት ተዕለት እንቅስቃሴያችን እንደዚሁ እየጨመረ ስለመምጣቱ የሚያመላክት ነው። በ2013 ያለውን ስንመለከት እጥፍ ሆኖ በ2012 14.8 ቢሊዮን እና 13.5 ቢሊዮን ብር በ2012 እና 14 እንደ ቅደም ተከተላቸው ማለት ነው ሆኖ ተመዝግቧል ማለት ነው። በየዓመቱ ያለውን የትራፊክ አደጋ ተከትሎ የሚደርሰው የንብረት ውድመት ምን ያህል ልዩነቶች እንዳሉትም የሚያመላክት ነው። ይህም እንግዲህ በየ5 ዓመት ውስጥ ከፍተኛውን የንብረት ውድመት ያስተናገዱ ወይም ደግሞ እንዲያስተናግዱ አድርጓቸዋል። በ2015 እንደገና መለስ ብለን ወይም ደግሞ ወደ ነበረበት ተመልሶ 1.9 ቢሊዮን ብር ውድመት ስለመድረሱም ይነገራል። እንግዲህ የትራፊክ አደጋ ሲከሰት በርካታ ምክንያቶች በዋናነት ይቀመጣሉ። ከዚህ ጋር ተያይዞ እንግዲህ ቸለተኝነት አንዱ ቢሆንም ዋና የሚባሉትን ለማንሳት ያክል የተሽከርካሪ የቴክኒክ መጓደል፣ ቅድሚያ ለመስጠት እንዲሁም ደግሞ ከተፈቀደው ፍጥነት በላይ ማሽከርከር፣ ደርቦ ማለፍ እንዲሁም ደግሞ ጠጥቶ ማሽከርከር በዋናነት የሚቀመጡ ናቸው። በዚህ ምክንያት እንግዲህ በዕለት ተዕለት የሚደርሰው የትራፊክ አደጋ እየጨመረ አሳሳቢ እየሆነ እንዲመጣ አድርጎታል።
አዎ፣ ቀደም ሲል የባለታሪኮቻችንን ጉዳይ ተከታትለናል። አሁን ደግሞ እስኪ እንግዳ እንጋብዝና ጉዳዩ ላይ ሰፋ ያለ ቆይታ እናድርግ። በአዲስ ቀን የሀገር ጉዳይ ባነሳነው የአስከፊ የትራፊክ አደጋ ዙሪያ መረጃዎችን ሊሰጡን የትራንስፖርትና ሎጂስቲክስ ሚኒስቴር ዴኤታ ከፍተኛ የስራ ኃላፊን ጋብዘን ነበረ። እንግዲህ እስካሁን ድረስ አልደረሱም። ከመጡ የምናስተናግዳቸው ነው የሚሆነው። እዚህ አጠገባችን ደግሞ ስቱዲዮ የሴፍቲ አሽከርካሪዎች ማሰልጠኛ ተቋም መስራች እና ስራ አስኪያጅ አቶ ደበበ ጤናው ስቱዲዮ ይገኛሉ። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። እንግዳችን እንኳን ደህና መጡ። እናመሰግናለን በጣም።
እንኳን ደህና ቆያችሁኝ። አመሰግናለሁ ስለጋበዛችሁ።
መልካም። ቀደም ሲል እንግዲህ እዚህ ነበሩ፣ በርካታ ጉዳዮችን እያነሳን ነው። በአዲስ ቀን ዛሬ የሀገር ጉዳይ አድርገን የመረጥነው የትራፊክ አደጋ ነው። በዕለት ተዕለት እንቅስቃሴያችን አሁን አሁን የትራፊክ አደጋ አሳሳቢ፣ አሰቃቂ እየሆነ መጥቷልና ወደ እርስዎ ልምጣ። እርስዎ እንግዲህ በኢትዮጵያ የመጀመሪያውን የአሽከርካሪዎች ማሰልጠኛ ተቋም ከ24 ዓመት በፊት ከፍተው ስራዎችን እየሰሩ የሚገኙ ሰው ኖትና ምናልባት ለትራፊክ አደጋ መባባስ እንደ ዋና ምክንያት የሚያስቀምጡት ምንድን ነው?
አመሰግናለሁ። ያው የመንገድ ትራፊክ አደጋ መነሻ ምክንያቶች በዓለም አቀፍም ሆነ በሀገራችን ነባራዊ ሁኔታ የታወቁ ናቸው ማለት ነው። አንደኛው እንግዲህ በተለያየ አገላለጽ ይገለጻሉ፣ ግን መሰረታዊ የሚባሉት ከሙያው አንጻር ማለት ነው። አንደኛ የአሽከርካሪዎች የባህሪ ችግር የሚባለው አለ። የክህሎትና የባህሪ ችግር፣ ትልቁ ግን የባህሪ የስነ ምግባር ወይም የአሽከርካሪ ባህሪ የምንለው ማለት ነው። ሁለተኛው የተሽከርካሪ ባህሪ የሚባል አለ። በተሽከርካሪ የቴክኒክ ጉድለት እና ደህንነቱን ጠብቆ ያለመጓዝ የሚመጡት ችግሮች አሉ። ሶስተኛው የአካባቢ ችግሮች የሚባሉ አሉ። ተፈጥሮንና መልክዓ ምድራዊ ገጽታን፣ የአየር ሁኔታን እና የመንገድ ሁኔታን አለ። ሌሎች ያልታወቁ የሚባሉ ምክንያቶች አሉ። አደጋ ይደርሳል፣ ግን የአደጋውን ሳይደረስበት ይቀርና በትራፊክ አደጋ ሰው ይሞታል። እንዴት ሞተ? መቼ ሞተ? በምን ምክንያት ሞተ? ማን ገደለው? ወይም ይህንን ጉዳት ማን አደረሰ? ወይም በሀብት ላይ የደረሰ ጉዳት፣ በኤሌክትሪክ በመሰረተ ልማቶች ላይ የሚደርስ ጉዳት ይሆንና ግን አደጋ ደርሷል። የደረሰው በተሽከርካሪ እንደሆነ ይታወቃል። እነማን እንደሆኑ ባልታወቀበት ሁኔታ የቴክኒክ ነው ወይስ የአሽከርካሪ ባህሪ የሚባል ባልታወቀበት ሁኔታ የሚመጡ ችግሮች አሉ። እነዚህ መሰረታዊ ችግሮች ናቸው። በዓለም አቀፍ ደረጃም በአገር አቀፍ ደረጃ አሽከርካሪዎች ሲባል እንግዲህ በርካታ ምክንያቶች አሉት። ቅድም አንቺም ስትገልጩ እንደነበረው የፍጥነት ወሰንን ጠብቆ አለማሽከርከር፣ ለሕግና ለስርዓት ተገዢ አለመሆን፣ ቅድሚያ በስርዓት አለመስጠት፣ የቅድሚያ አሰጣጥ ስርዓትን በአግባቡ አለመጠቀም ወይም ቅድሚያ አላግባብ ለመውሰድ መፈለግ፣ አላግባብ መቆም፣ አላግባብ ከቆሙበት መነሳት የመሳሰሉት መሰረታዊ ችግሮች አሽከርካሪው ማድረግ የሌለበትን በማድረጉ ወይም ማድረግ የነበረበትን ባለማድረጉ ምክንያት የሚመጡ ችግሮች ከሆኑ የአሽከርካሪ ባህሪ ተብሎ ይመዘገባል ማለት ነው። ተሽከርካሪ ደግሞ በቴክኒክ ድንገተኛ ችግር ማለት ነው እንጂ የተጓደለ የቴክኒክ ጉድለት ያለበትን ተሽከርካሪ እየነዳ ቢደርስ የቴክኒክ ጉድለት አይባልም። ይሄ የአሽከርካሪው የችግር ነው የሚሆነው ማለት ነው። ማሽከርከር አልነበረበትም ያን መኪና ማለት ነው። ስለዚህ በእንደዚህ አይነት መልኩ የሚገለጹ ናቸው ማለት ነው።
ምናልባት እንግዳችን ያው እርስዎ ከ24 ዓመታት በፊት የአሽከርካሪዎች ማሰልጠኛ ተቋም አቋቁመዋል። ብዙ ጊዜ የትራፊክ አደጋ ሲነሳ ከማሰልጠኛ ተቋማት ጋር አብረው የሚነሱ በርካታ ችግሮች አሉ። ለትራፊክ አደጋ መባባስ እንደ ዋናነት የሚጠቀሰውም እንዲሁም በማሰልጠኛ ተቋም ውስጥ የሚከሰቱ አንዳንድ ብልሹ አሰራሮችም ነው ተብሎ ይነሳል እና ከልምዶ ምን ታዘቡ? ምን ሳዩ? እንደውም እኔ አንድ ምሳሌ ልንገሮት። ኮት ዲቫር ማለት ነው በ2021 በጣም በሀገሪቱ የትራፊክ አደጋ ከመባረካቱ የተነሳ ማለት ነው ከመብዛቱ የተነሳ በሀገሪቱ የሚገኙ የማሰልጠኛ ተቋማቷን ሙሉ በሙሉ ዘግታ ነበርና እዚህ ደረጃ ሁሉ የሚደርሱ ሀገራት አሉ ዓለም ላይ ከተመለከትን። እርስዎ ከልምዶ ምን ይነግሩናል?
አዎ፣ ይሄ እንግዲህ ጥሩ ተመክሮ ነው አልለውም ይሄንን፣ ምክንያቱም ትምህርትን መዝጋት መፍትሄ አይደለም።
አዎ፣ አንዳንዴ ችግሮች ሲባባሱ መፍትሄ ለማምጣት የሚወሰዱ እርምጃዎች አሉ።
ነው
እንደ ምሳሌ ነው ያነሳሁት። ግን የማሰልጠኛ ተቋማት ችግሮችን እንዴት ይመለከታሉ?
ትክክል ነው።
ምን ያህል በብቃት አሰልጥነው ወደ መስኩ ያሰማራሉ የሚለውንም እንዲያዩት ስለፈለግኩ ነው።
ትክክል ነው፣ ግልጽ ነው። ግን ምንድነው እኛ የማሰልጠኛ ተቋማት ላይ ችግሮች አሉ። እውነት ነው፣ ችግር የለም አይባልም። ግን እንዴት ነበር ስንነሳ፣ ምን ደረጃ ደረሰ፣ አደጋውን በማባባስ ረገድ ያላቸው ድርሻ ምን ያህል ነው፣ የአደጋው ዋነኛ መንስኤ ላይ ያላቸው ድርሻ ምንድን ነው የሚለው መታወቅ መቻል አለበት። ምክንያቱም ይሄ በእውነትና በነባራዊ ሁኔታዎች ላይ ተመስርቶ የሚሰጡ አስተያየቶች ለፖሊሲ አውጪው አካልም ለሀገር ችግር መፍትሄ በመስጠት ረገድ ትልቅ ድርሻ አላቸው ማለት ነው። በእውቀትና በነባራዊ ሁኔታ ላይ የተመሰረተ መረጃ ሁልጊዜ ጥቅም አለው። ለምንድን ነው ይሄ የሚባለው? ለምሳሌ ከ1993 በፊት ኢትዮጵያ በመንገድ ትራፊክ አደጋ በዓለም አንደኛ ነበረች። በየ10,000 ተሽከርካሪ 136 ሰው ይሞትባት የነበረች ሀገር ነች። አንደኛ ነች ማለት ነው። ሁልጊዜ በግራፉ ላይ በ WHO ሪፖርት ላይ በማንኛውም ላይ ብትወጪ globally አንደኛ ኢትዮጵያ ናት የምታገኛት። የተሽከርካሪ ቁጥር በጣም ትንሽ ነው። የአደጋ ቁጥር ደግሞ በጣም ብዙ ነው። በትንሽ ተሽከርካሪ ከፍተኛ አደጋ ከሚደርስባቸው አገሮች በዓለም ላይ የመጀመሪያውን ድርሻ የነበራት ሀገር ናት ኢትዮጵያ። Okay። ይህንን አደጋ በሚገባ ይታወቃል፣ ግን የመፍትሄ እርምጃ ይወሰዱ ነበር። Okay፣ የዚህ አደጋ ዋነኛ መንስኤ ምንድን ነው ሲባል የአሽከርካሪዎች ችግር ነው። ያኔም ማለት ነው የአሽከርካሪዎች ችግር ምንድን
እንዲያውም 80 በመቶውን ይዛል ነው የሚለው።
ያኔ እንዲያውም 91.5% ነበር። 91.5%፣ አዲስ አበባ ላይ 93% እና ከዚያ በላይ፣ ከ1993 በፊት የነበሩት መረጃዎች በሙሉ ይሄን ነው የሚያመለክቱት። እንግዲህ ተመልከት፣ ያኔ የነበረው በመቶዎቹ ከግማሽ ሚሊዮን እንኳ የማይደርስ ተሽከርካሪ ነው የነበረው በወቅቱ። የመንገድ ፍሰቱ በጣም እንደምታውቂው ነው። ያኔ የነበረው የትራንስፖርት እንቅስቃሴና አሁን ያለው ኢኮኖሚያዊ ማህበራዊ እንትን በጣም የትየለሌ ከፍተኛ ልዩነት አለው ማለት ነው። የህዝብ ቁጥርም ስትወስጂው ያኔ የነበረው የህዝብ ቁጥርና አሁን ያለው በጣም የተለያየ ነው ማለት ነው። ስለዚህ እንደዚህ አይነት በነበረበት ሁኔታ ላይ መሰረታዊ ችግሮች የአደጋ መንስኤው ከ90% በላይ የአሽከርካሪዎች ባህሪ ከሆነ የአሽከርካሪዎች ችግር ምንድን ነው? ትምህርት የለም፣ ስልጠና የለም፣ እውቀት የለም፣ ህጉን አያውቁትም። በቀጥታ ይሄዳሉ፣ ይፈተናሉ። ተፈትነው ለመንጃ ፈቃድ ይቀርባሉ። ጉቦ ሰጥተሽ ምን ብለሽ በችሎታም ያልፋል፣ በጉቦም ሰጥቶም ያልፋል። በተለያየ mechanism እንደ ስጦታ የሚሰጣቸው ሰዎች አሉ። ባለስልጣን ከሆነች ዝም ነው ይሰጥሻል፣ ቤትሽ ድረስ ይመጣልሻል። እንደዛ አይነት ነገር ነበር የነበረው ማለት ነው።
ይህንን ቆሟል። እሱ ነገር ግን ቆሟል ብሎ ያምናሉ?
አልቆመም።
ምክንያቱም በተለያየ መንገድ ስለምንሰማ ነው። አሁንም ቤታቸው ቁጭ ብለው መንጃ ፍቃድ የሚመጣላቸው በገንዘባቸው ብዙ ነገር ለማድረግ የሚሞክሩ አሉ። ስለዚህ ይሄ ምን ተደምሮ ነው ችግሩ ያለው የሚባል ነው።
Yes፣ ይሄ እውነት ነው። ይሄ ለመቆም ያው እንደ ሁላችንም እንደምናውቀው አገራዊ ኃላፊነትን፣ የሙያ ኃላፊነትን፣ መብትና ግዴታን ለይቶ የሚያውቅ ከተራው እስከ ባለስልጣን ሊኖር የግድ ያስፈልጋል። አንድ ሰው የምትሾመው የተለየ ተጠቃሚ ለመሆን አይደለም ነው። መንጃ ፍቃድ ከሆነ መንጃ ፍቃድ ተምሮ መውጣት አለበት። ማንም ይሁን ማንም ማለት በየትኛውም ደረጃ በዓለም በሰለጠነው ዓለም ከመሪ ጀምረ ከማን መሪ ለምን አይሆንም? ገብተዋል። ሰልጥኖ መንጃ ፈቃድ ይሰጠዋል ማለት ነው። ወደ ትምህርት ቤት ሲሄድ ሲያውቅ ሲፈተን ምን ሲል እንዲያውም ለህዝቡ ምን ይሆናል? ምሳሌ ሆኖ role model ሆኖ ይቀርባል ማለት ነው። በስልጠና፣ በእውቀት፣ በችሎታ ሲያጠፋም እንደዚሁ ጥፋት ለስማቸውን ለማጥፋት አይደለም፣ ክብራቸውን ለመንካት አይደለም። ለህግና ለስርዓት ያላቸውን ተገዥነት ለመግለጽ በጥፋተኝነት ላይ ራሳቸውን የደንብ መተላለፍ ሲፈጽሙ ወደ ስልጠና ሲሄዱ
የራሳቸውንም ህይወት ጭምር አደጋ ማጋለጥ ስለሆነ ማለት ነው።
ራሳቸውን መጠበቅ አለባቸው። ልጆቻቸው፣ ቤተሰብ፣ ማንም በየትኛውም ደረጃ ላይ ያለ የስራ ኃላፊ ቤተሰብ አለው እንደምታውቀው፣ እንዲኖሩ የሚፈልጉ የሚጓጉላቸው ቤተሰቦች አሏቸው። ለእነሱም ለሀገርም መጥቀም የሚችሉ ሲኖሩ ነው። የመንገድ ትራፊክ አደጋ ደግሞ መርጦ አይደለም አደጋ የሚያደርሰው። ከሌ ስለሆንክ፣ ኃላፊ ስለሆንክ፣ ባለስልጣን ስለሆንክ ወይም ፕሮፌሰር ስለሆንክ ወይም እንደዚህ ስለሆንክ ብሎ የሚተውህ ነገር የለም። ለአደጋ ተጋላጭ አለመሆን ብቻ እና አደጋን ለመከላከል የሚያስችሉ እርምጃዎችን መውሰድ ካልቻልክ በስተቀር አንተ ማን ስለሆንክ ምንም ነገር ምንም ሊከላከልህ አይችልም። ሰዎች የሚሳሳቱት እዚህ ላይ ነው። ታዋቂ አትሌት ስለሆንክ መብራት ጥሰህ ልትሄድ አትችልም። በዚያ ምክንያት ሊደርስ የሚችለው አደጋ አትሌት ነውና ከሌ ነውና ብሎ አንተን አይተውህም። ለአደጋ ተጋላጭ የሚሆኑ ሁኔታዎች እስከተሟሉ ድረስ ማንንም መብላት ይችላል። እሳት ሁሉን እንደሚያጠፋ አደጋም ሁሉን ሊጎዳ የሚችል ነው። ይሄ በዚህ concept ሰዎች መጠቀም አለባቸው እና ያኔ 1993 ላይ ትምህርትና ስልጠና አስገዳጅ እንዲሆን የተቋማት አስፈላጊ፣ እኔ ለምሳሌ ተቋሙን ላይ በመሰረት ለመንግስት ማቅረብ የነበረው መረጃ ይሄ ነው። አገሪቱ እንደዚህ ናት፣ እዚህ ደረጃ ደርሳለች። ያንዴ 65 ሺህ አዲስ አበባ ላይ ተፈትኖ 14 ሺህ እና ከዚያ በላይ ፈተና አያልፍም። Almost ከ25% በታች ይወድቃል ሰው። ትሄጃለሽ፣ ታስቀጥሪያለሽ፣ ትፈተኛለሽ፣ ታስቀጥሪያለሽ፣ ትፈተኛለሽ፣ ትወድቂያለሽ ግና ወይም ጉቦ ሰጥተሽ ታልፊያለሽ። የሚያልፈውም ራሱ አብዛኛው በጉቦ ነው ማለት ነው፣ እውነት ለመናገር ከሆነ ማለት ነው። ስለዚህ ያንን ሁኔታ መቀየር አለብን። ትምህርት እንሰልጥን። ምክንያቱም WHO መንግስታት ቁርጠኛ አቋም ሊኖራቸው ይገባል። ምን ምን ነገሮች ማሟላት አለባቸው ይላል። ትምህርት ላይ፣ ትምህርትና ስልጠና education ና training ላይ፣ enforcement ላይ እና engineering ላይ ሶስቱ እንትኖች በጣም ምሰሶዎች፣ ወሳኝ ምሰሶች ናቸው ለመንገድ ትራፊክ ደህንነት። እነዚህ ሶስት ነገሮች ላይ ካልተሰራ የመንገድ ትራፊክ አደጋን መቀነስ አይቻልም። አሁንም ሚሊዮኖችን እየበላ በየአመቱ፣ አሁንም ብዙ ሀብትና ንብረት እያወደመ በየአመቱ ይቀጥላል። ይሄ እንዲቆም ከተፈለገ ምን መደረግ አለበት? የችግሩ አንኳር የሆኑት አካላት ላይ ስራ መሰራት መቻል አለበት። አሁን ቅድም ስትነግረኝ ምሳሌውን እንደ ጥሩ ምሳሌ አልወስደውም ያልኩት ለምንድን ነው መሰለኝ? ክፍተቶችን መሙላት አንድ ነገር ነው። አስፈላጊና መሰረታዊ የማይታለፉ ነገሮችን ደግሞ ይዞ መቀጠል ግዴታ ነው።
ያው ሀገራት ከሀገራት ይለያያል የውሳኔ እርምጃቸው።
አዎ፣ አሁን የውሳኔ እርምጃ ምንድነው? ይሄ ዓለም አቀፍ ችግር ከሆነ እኛ ኢትዮጵያን ኮትዲቯር ልትሄጂ ትችያለሽ። አምባሳደሮች አሉን እኛ፣ እነሱም እኛ ጋር ይመጣሉ። ዓለም አቀፋዊ ባህሪ ነው። አገራት መንግስታት የሚወስዱት እርምጃ ለራሳቸው ብቻ አይደለም። አዲስ አበባ ውስጥ የሚመጡት ከየትኛውም የዓለም ክፍል ይመጣሉ። የአዲስ አበባ ደህንነት ማለት ዓለም አቀፋዊ ደህንነት የሚረጋገጥበት ከተማ ነው። ኢትዮጵያ ውስጥ ያለ safe የሆነ ቱሪስቶች ይመጣሉ። እንደምታውቂው ቱሪስቶች መጥተው ኢትዮጵያ ውስጥ የመንገድ ደህንነት ካልተረጋገጠ የመንገድ ትራንስፖርት ሊጠቀሙ አይችሉም። ቱሪዝም ሊስፋፋ፣ ቱሪዝም ይህን ያህል ሀገር አሁን እየደከመ ነው። ቱሪዝም እንዲገባ ከፈለገ የሰላም ጸጥታ አንድ ነገር ነው።
የመንገድ ደህንነት ግን የማይታለፍ ቋሚ የሆነ ተግባራችን ሊሆን ይገባል ማለት ነው። ምክንያቱም ዓለም አቀፋዊ ባህሪ ያለው ኢትዮጵያን ወደ ሌላ ይሄዳሉ፣ ሌሎች ደግሞ ወደ ኢትዮጵያ ይመጣሉ።
እንግዲህ ቀደም ሲል እንዳሉት ያው የአሽከርካሪዎቹ ብቻ አይደለም፣ የመንገድ ደህንነት፣ ሌሎች ተያያዥ ችግሮች አሉ። ግን በአመዛኙ የሚወስደው የአሽከርካሪዎች ቸልተኝነትና የብቃት ማነስ ነው ተብሎ ስለሚነሳ ነው። እንግዲህ በቴክኖሎጂ ለመደገፍ ስልጠናውንም ብዙ ሙከራዎች እንደሚደረጉ እናውቃለን። የፈተና ስርዓቱን እንኳ ብንመለከት በተቻለ መጠን በቴክኖሎጂ ለመደገፍ ጥረት ተደርጓል። ግን ዛሬም ድረስ ቀዳዳው መደፈን አልቻለም። አሁንም ቤታቸው ቁጭ ብለው መንጃ ፍቃድ የሚመጣላቸው፣ ከአሽከርካሪ አንጻር ደግሞ በወሎ መኪናዎቹ ሳይሄዱ በወሎ ቤታቸው ድረስ የሚመጣላቸው ተሽከርካሪዎችም ጭምራሉና ምን ቢደረግ ነው በእርስዎ እይታ አሁን ረጅም ዓመትም ስለቆዩ ሙያው ላይ ምን ቢደረግ ጥሩ ነው ይላሉ?
ልክ ነው። ቅድም የተባለው የማሰልጠኛ ተቋማትን ችግር አልፌው አይደለም፣ ችግሮች አሉ። ቅድም እንደተባለው አሁን ምን የሚደረግ የሚባለው ከዛ ጋር አካቶ መመለስ ይቻላል። ዋናውና ትልቁ ነገር እኔ ሁልጊዜ በእምነቴም በአስተሳሰብ የምገልጸው ነገር የእያንዳንዱ ሰው የተወሰነ group አይደለም፣ ምንም አይደለም። እያንዳንዱ ሰው የተባለ ሰው ሁሉ ሊጠቅመው የሚችለው ራሱንና ሌሎችን ሊጠቅም ለሚችል ነገር ቅድሚያ መስጠት መቻል አለበት። ራሱንና ሌሎችን ሊጠቅም የሚችል ሰው እንግዲህ ድርጊቱ እንደምታውቀው ራስንም ሌሎችንም የሚጠቅም ስራ ስራ ወይም አንተንም ሌሎችን የሚጎዳ ወይም ሁለቱንም የሚጎዳ ስራ ልስራ፣ የሰው ድርጊት እንደዛ ነው የሚገለጸው። ስለዚህ ሰዎች መጀመሪያ የሚሰሩት ለምንድን ነው መስራት የምንፈልገው? ራሳችን ለመጥቀምና ሌሎችን ለመጥቀም ነው። Okay፣ ካልሆነስ በጥቅም ላይ አገልግሎታችን በጥቅም ላይ የተመሰረተ ካልሆነ ጉዳት ነው የሚያስከትለው ማለት ነው። ሌሎችንና ራሳችንን የሚጎዳ ድርጊት እንፈጽማለን ማለት ነው። ይሄንን ለመከላከል ሰዎች ምንድን ነው የመንጃ ፈቃድን የሚመለከቱበት፣ የሚረዱበት፣ የሚፈልጉበት ምክንያት ምንድን ነው? የአሽከርካሪ ብቃት ማረጋገጫ ፍቃድ ነው የሚባለው አሁን በእኛ ሀገር መንጃ ፍቃድ የሚባለው፣ በዓለም አቀፍ ግን ያው driving license ወይም መንጃ ፍቃድ ነው የሚባለው። ይህንን የአሽከርካሪ ብቃት ማረጋገጫ የምንፈልግበት ምክንያት ለኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ ተግባራትን ለመፈጸም ለማከናወን ተብሎ ነው የምንፈልገው። ይህንን መኪና ይዤ በዚህ ተሽከርካሪ እዚህ ቦታ ሄጄ ይህን አከናውኜ እመለሳለሁ ነው። ይሄንን ዓላማ ለማሳካት ነው ወይ ሰዎች የአሽከርካሪ ብቃትን እየፈለጉ ያሉት? ይህንን አሳክቶ ለመምጣት የሚያስችላቸው ደህንነታዊ ሁኔታ ውስጥ በሚገኝ ሁኔታ ውስጥ ነው ወይ? ለዚህ የሚያስፈልገውን እውቀት፣ ክህሎት፣ ልምድ በሚገባ አካብተው ነው ይዘው ነው ወይ ወደ system ኡ መግባት የሚፈልጉት? ወይስ ለመሞት ነው የሚገቡት? ወይስ ለመግደል ነው የሚገቡት? አላማቸው ነው። አሁን እያንዳንዳችን የምንፈልገው ፍላጎታችን ስንቀርጽ አስተሳሰባችንና ፍላጎታችን ከተሳሳተ እንደሚታወቀው ድርጊታችን ያው አሉታዊ ነው የሚሆነው ማለት ነው። ስለዚህ እነዚህ ችግሮች ስላሉ እነዚህን ችግሮች በማስተካከል የመጀመሪያ ቀዳሚ ተግባር ነው ብዬ አስባለሁ።
መልካም። ሴፍቲ የአሽከርካሪዎች ማሰልጠኛ ተቋም መስራችና ስራ አስኪያጅ አቶ ደበበ ጤናው እዚህ ስቱዲዮ ተገኝተው ለሰጡን ምላሽ እናመሰግናለን። መልካም ቀን።
አመሰግናለሁ።
በዚህ ጉዳይ ላይ በተመለከተ የትራንስፖርትና ሎጂስቲክስ ሚኒስቴር ከፍተኛ የስራ ኃላፊን ጋብዘናቸው ነበረ። እስከዚህ ሰዓት ድረስ አልመጡም። እንደሚመጡ ካረጋገጡልን በኋላ ነው እንግዲህ ሁሉ የሆነውና ምናልባት ከዚህም በኋላ የሚመጡ ከሆነ ለማስተናገድ ዝግጁ መሆናችሁን በዚሁ አጋጣሚ እንገልጻለን። ተመልካቾቻችን ይህንን ጉዳይ ይዘነው እንቀጥላለን። በቀን በዜና ኢትዮጵያ፣ ምሽት ደግሞ በኢቲቪ 57 የተለያዩ ጉዳዮችን እያነሳንበት እንቀጥላለን። እንዳልነው የሀገር ጉዳይ ስናደርገው አሳሳቢነቱን እንዲሁም ደግሞ እያደረሰ ያለው ጉዳት ከፍተኛ መሆኑን ታሳቢ በማድረግ ነውና ተከታታይ ስራዎችን የምንሰራ ይሆናል።
አዎ፣ በተለይም ደግሞ የብልሹ አሰራር ምክንያቶቹ፣ የመፍትሄ አቅጣጫዎቹ በዜና ኢትዮጵያ በኢቲቪ 57 ከእንግዳ ጋር ተዳስሰው ወደ እናንተ የሚደርሱ ነው የሚሆነው። አብራችሁን ቆዩ።